السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 9 የከሽፉ ሹቡሃት ትምህርት ነው። ባለፈው ትምህርታችን ሸይኹ ረሒመሁላህ ተዓላ ሽርክን በጣም እንድንፈራው ከሚያደርጉ ነገሮች መሃል አንዱ ወቀድ የቁሉሃ ወሁወ ጃሂል ፈላ ዩዕዘሩ ቢልጃህሊ፣ የሰው ልጅ የኩፍርና የሽርክ ቃል ከምላሱ በመውጣቱ ብቻ የተናገረው ንግግር እንደሚያከፍር የሚያከፍር ቃል መሆኑን ሳያውቅ እንኳ የኩፍርን ቃል ተናግሮ በዚህ ንግግሩ ከእስላም ሊወጣ ይችላል፣ ጃሂል መሆኑ ዑዝር አይሆነውም ብለው ነበርና ይህ ንግግራቸው ዑዝሩ ቢልጃህል ሙሉ በሙሉ የለም ብለው እንደሚያምኑ የሚያሳይ ይመስላልና ትክክለኛው ግን ይህ ንግግራቸው ሙጅመል ነው። በሌላ አጋጣሚ ዑዝር ቢልጃህል እንዳለ ተናግረዋል። ሙጅመሉ ንግግራቸው ወደ ሙፈሰሉ ተመልሶ መታየት አለበት። በቀጣይ ደርስ ይህን እናያለን ብለን ነበርና በአላህ ፈቃድ ዛሬ በዚህ ዙሪያ የሼኹን ኪታቦች ያብራሩ ዑለሞች ምን እንዳሉ፣ ሼኹ ራሳቸው በሌላ መጽሐፎቻቸው መልእክቶቻቸው ዑዝር ቢልጃህልን በተመለከተ ምን እንዳሉ የምናይበት የምናይ የምንዳስስ ይሆናል። ሙሉ በሙሉ ዑዝር ቢልጃህል የሚባል ነገር የለም ማለት ከኸዋሪጆች ያመሳስላል። በሁሉም ሁኔታ ላይ ለሁሉም አይነት ሰው በጃህል ምክንያት ዑዝር እንሰጣለን ማለት ደግሞ ከሙርጂአዎች ጋር ያመሳስላል። አህለ ሱና ወልጀማዓ እንደሚታወቀው በሁሉም ነገር ወሰጥ መካከለኛ ናቸውና ዑዝር ቢልጃህል የሚኖርበትም አጋጣሚ አለ። ዑዝር ቢልጃህል የማይኖርበት አላዋቂነት ምክንያት የማይሆንበትም ሁኔታ አለ። እንደ ዘመኑ እንደ ግለሰቦች እንዳሉበት ቦታና እንደ ግለሰቦች ሁኔታ ብለን ማስታረቅ ይገባናል እንጂ ከሽፈ ሹቡሃት ላይ ወይም ክታቡ ተውሂድ ላይ ሼኹ ረሒመሁላህ ተዓላ ከአንዳንድ ሁኔታዎች አንፃር ጃሂል መሆኑ ዑዝር አልሆነውም የሚሉ ቃላቶቻቸውን በመያዝ ሼኹል ኢስላም ሙሐመድ ብን አብዱል ወሃብ ሙስሊሞችን ያከፍራሉ፣ ባለማወቅ እንኳ ጥፋት ያጠፋን ሰው ካፍር ነው ይላሉ የሚባልበት ሁኔታ አለ። በርካታ ዑለሞች በግልጽ እንዳስቀመጡት አንድ ሰው ሁለት አይነት ንግግር ካለው አንደኛው ሙጅመል ከሆነ ጠቀል ያለ ንግግር ከሆነ ወይም እግረ መንገዱ ጠቅሶት ያለፈ ከሆነ፣ ሌላ ደግሞ ነጥቡን ጉዳዩን በሰፊው የዳሰሰበት ንግግር ካለው ጠበብ ያለውና እግረ መንገድ ተጠቅሶ የታለፈው ንግግሩ ዘርዘር ተደርጎ በተብራራው በሰፊ ንግግሩ ይተረጎማል። የሱ አቋም ነው የምንለው በሰፊው ያብራራውን ንግግሩን። የአንድ ሰው ንግግሮች ከተጋጩብን አንዱን ብቻ በመያዝ ፍርድ መስጠት ተገቢ አይደለም፣ አድል አይደለም። ከሽፈ ሹብሃት ላይ ሼኹ ረሒመሁላህ ተዓላ ወቀድ የቁሉሃ ወሁወ ጃሂሉን ፈላ ዩዕዘሩ ቢልጀህሊ፣ የኩፍርን ንግግር በጅህልና ተናግሮ ሊሆን ይችላል፣ ነገር ግን በጅህልናው ጃሂል በመሆኑ በዚህ ንግግሩ መክፈሩ አይቀርለትም የሚለውን ንግግር አስመልክተው የሼኹን ኪታብ ሸርሕ ካደረጉ ዑለሞች መሃል አንዱ የሆኑት ኢብኑ ዑተይሚን ረሒመሁላህ ተዓላ لا أظن الشيخ رحمه الله تعالى لا يرى العذر بالجهل اللهم إلا أن يكون منه تفريط بترك التعلم مثل أن يسمع بالحق فلا يلتفت إليه ولا يتعلم ብለዋል። ሼኹል ኢስላም ሙሐመድ ብን ዓብዱል ወሃብ ዑዝር ቢልጀህል የለም ብሎ ያምናል ብዬ አልገምትም። ምናልባት መማር የቻለ ቸላ ብሎ ራሱ ጉድለት ፈጥሮ ካልሆነ በስተቀር ሐቅን ሰምቶ ቸላ ያለውና መማርን የተወ ካልሆነ በስተቀር በሁሉም ሁኔታ ላይ ዑዝር የሚባል ነገር የለም ይላል ብዬ አላምንም አልገምትም ብለዋል። ኢላአኺሪ ረዘም ያለ ንግግር አላቸው። ከዛ በኋላ በሰፊው ሼኹ ዑዝር ቢልጃህል አለ ብለው እንደሚያምኑ በጥቅሉም ደግሞ እንደ ሸሪዓ ዑዝር ቢልጃህል እንዳለ የሚያሳዩ ማስረጃዎችን ጠቅሰዋል። ዑዝር ቢልጃህል ማለት አንድ ሰው በመሰረቱ ሙስሊም ከሆነ በአላህ በረሱል ካመነ ባለማወቅ አንዳንድ የሚያከፍሩ ንግግሮችን ቢናገር ድርጊቶችን ቢፈጽም የሚያከፍረው ነገር ያደረገው ባለማወቅ ከሆነ አይከፍርም። አለማወቁ እንዳይከፍር ዑዝር ምክንያት ይሆነዋል፣ ከልካይ ይሆናል ማለት ነው። በመሰረቱ ሙስሊም ከመሆኑ በአላህ በረሱል በቁርአን ከማመኑ ጋር አንዳንድ የሚያከፍሩ ነገሮችን ያደረገን ሰው በሙሉ ይከፍራል ማለት አለማወቅ ዑዝር አይሆንም ማለት ይሆናል። በመሰረቱ ሙስሊም ከሆነ ቢያውቅ የማያደርግ ከሆነ ግን አለማወቁ ዑዝር ይሆነዋል፣ ምክንያት ይሆነዋል፣ አይከፍርም፣ ይቅርታ ይደረግለታል ማለት ነው ዑዝር ቢልጃህል ብሎ ማለት። ይህን የሼኹን ንግግር ዑለሞች በዚህ መልኩ ተርጉመውታል። ማወቅ እየቻለ መማር እየቻለ ለዲን ቦታ ሳይሰጥ ቀርቶ አለመስማትን አለመማርን ፈልጎ ቸላ ብሎ ከሆነ የሚያከፍርን ንግግር የተናገረው ድርጊት የፈጸመው ይከፍራል። አማራጭ ያለው በእንዲህ አይነቱ ሁኔታ ላይ ዑድር አይሰጠውም። ማወቅ ማይችልበት ሁኔታ ላይ ከሆነ ግን ዑድር ይሰጠዋል ማለት ነው። وكذلك የሼኹን ሪሳላ ከሽፈ ሹብሃትንም ይሁን ሌሎች በርካታ ክታቦቻቸውን ሸርሕ በማድረግ ከሚታወቁ የእድሜ ባለጸጋ ከሆኑ መሻይኾች መሃል አንዱ ሼኽ አብዱራህማን አልበራክ ናቸው። እሳቸውም ይሄን ሲያብራሩ لعل المراد أنه يقولها جاهلا بدرجة الحكم عليها ብለዋል። ሼኹ رحمه الله تعالى የኩፍርን ቃል ሲናገር የኩፍርን ቃል የተናገረው ባለማወቁ እንኳ ቢሆን ዑድር አይሆነውም ይከፍራል ያሉት ቃሉ በዲን የተከለከለ ቃል መሆኑን የሚያውቅ ሆኖ ነገር ግን የተናገረው ንግግር በመሰረቱ ቃሉ በዲን የተከለከለ ቃል መሆኑን የሚያውቅ ሆኖ እንደሚያከፍር ብቻ ስላላወቀ በተናገረበት ሁኔታ ላይ ነው የሚያከፍር መሆኑን አለማወቁ ዑድር አይሆነውም። በዲኑ የተጠላ የተከለከለ ንግግር መሆኑን ካወቀ ያከፍራል አያከፍርም የሚለውን ባያውቅ እንኳ ሊተው ይገባው ነበር። በዲን የተከለከለን ነገር አድርጎ የተከለከለን ነገር ተናግሮ ይሄንም እያወቀ ኋላ ላይ እንደሚያከፍር ስላላወቅኩ ነው ቢል ይሄ ዑድር አይሆነውም። እዚህ ጋር ሼኹ رحمه الله تعالى አለማወቁ ዑድር አይሆነውም ያሉት ወንጀል መሆኑን ከማወቁ ጋር የሚያከፍር መሆኑን አለማወቁ እንዳይከፍር አያደርገውም ማለት ነው የፈለጉት ብለዋል እንጂ በጥቅሉ ዑድር የሚባል ነገር የለም ማለት ፈልገው አይደለም ማለታቸውን። وكذلك አሁን ካሉ ከታላላቅ ዑለሞች أعضاء هيئة كبار العلماء መካከል አንዱ የሆኑት ሼኽ ሷሊህ አልዑሰይሚ وفقه الله تعالى ይሄን ቃል አስመልክተው ሲናገሩ لقيام الحجة عليه وتمكنه من معرفتها ብላ አለማወቁ ዑድር አይሆነውም፣ ባለማወቁ እንኳ የኩፍርን ቃል ቢናገር ይከፍራል የሚባለው ሑጃ ከደረሰው ነው፣ ሑጃ ከቆመበት ነው። መማር እየቻለ ከዑለሞች ጋር አብሮ እየኖረ ዒልም ያለበት አካባቢ ላይ ትምህርት ያለበት አካባቢ ላይ ዲንን መማር ሸሪዓን ማወቅ የሚችል ከመሆኑ ጋር ማስረጃ የደረሰው ወይም ማግኘት የሚችልበት ሁኔታ ላይ ሆኖ ሳለ የኩፍርን ቃል ከተናገረ ነው ዑድር ማይሆነው። أما مع عدم قيام الحجة وعدم التمكن من معرفتها فهذا هو الذي نفى الله التعذيب عنه حتى تقوم عليه حجة الرسل ብላ ማስረጃ ካልደረሰው ማወቅ የሚችልበትም እድልና አጋጣሚ ከሌለው ይህ አላህ ተባረከ ወተዓላ ቁርአን ላይ መልእክተኛ ሳንልክ ማንንም አንቀጣም ያለ ውስጥ የሚካተት ነው ብለዋል። ኢዘን የሼኹን ንግግር ዑለሞች ባብራሩት መሰረት ልንረዳ ይገባናል እንጂ መትኑን ማንበብ መቅራት ስለቻለን ብቻ ቃሉን አንብበን እኛ በመሰለን መልኩ ወይም ከስሜታችን በሚሄድ መልኩ ተረተነው ሰዎችን ልናሳስ በጭራሽ አይገባም። ሼኹ ረሒመሁላህ ተዓላ የተለያዩ ረሳይሎቻቸው ላይ ዑድር ብልጃህል እንዳለ ተናግረዋል። ሰው እንደዚሁ ያከፍራሉ፣ ዑድር አይሰጡም ተብለው እንደሚወነጀሉ ሼኹ በሰሙ ጊዜ ጥያቄ በተጠየቁ ጊዜ አንድ ሰው መቼ ነው የሚከፍረው ተብለው ተጠይቀው أركان الإيمان أركان እስላምን የዲን መሰረትን ዲንን አሳውቀነው እምቢ ካለና ካስተባበለ ካፍር ይሆናል ብለዋል። ከብዙ ንግግር በኋላ وأما الكذب والبهتان فمثل قولهم إنا نكفر بالعموم ونوجب الهجرة إلينا على من قدر على إظهار دينه وإنا نكفر من لم يكفر ومن لم يقاتل ومثل هذا وأضعاف أضعافه وكل هذا من الكذب والبهتان ብለዋል። إلى آخر كلامه። እኛ የምናከፍረው ቁርአን ሐዲስ ማስረጃ ደርሶት ሳለ እምቢ ብሎ ያስተባበለን ሰው ነው። አላህና መልእክተኛውን በግልጽ ያመፀና የተጻረረን ሰው ነው። ተውሂድና ሽርክ ግልጽ ከሆነለት በኋላ እምቢ ያለና አልታዘዝም ያለን ሰው ነው ካፍር ነው ብለን የምናምነው ካሉ በኋላ ሰዎች በውሸትና በቅጥፈት إنا نكفر بالعموم ሰዎችን በጥቅሉ እናከፍራለን የሚሉት ነገር ወደኛ ወደ ሼኹ መሰደድን ግዴታ ነው እንላለን ብለው የሚያወሩት ወይም እኛን የተጻረሩ ሰዎችን በሙሉ በጥቅሉ ካፍር ናቸው ብሎ ያላመነንም ሰው እናከፍራለን የሚሉትና ومثل هذا وأضعاف أضعافه እንዲህና መሰል ብዙ ነገሮች فكل هذا من الكذب والبهتان ይሄ ሁሉ ውሸትና ቅጥፈት ነው፣ ሰዎችን ከአላህ ዲን ከረሱል ዲን የሚያርቁበት መንገድ ነው ብላ ወሃቢዮች እንዲህ ይላሉ። ነቢ ላይ ሶላዋት አይወርዱም፣ ወልዮችን ሷሊሖችን አይወዱም፣ ሶላዋት የሚልን ሰው ገድለዋል። ከአዛን በኋላ ነቢ ላይ ሶላዋት ስላወረደ አንድን ሰው ሙሐመድ አብዱልወሃብ ራሱ ገድለዋል ወይም አስገድለዋል እያሉ የሚያወሩት ነገር አለ። ይሄ በሙሉ ሰዎችን ከተውሂድ ከሱና ማደናቀፍና መከልከል የሚፈልጉበት መንገድ ነው። ከዛ አስከትለው ምን አሉ? አብዱልቃድር አልጀይላኒን የሚያመልኩ፣ አሕመድ አልበደዊን የሚያመልኩ ወአምሳሊህማ ሌሎችም መሰል የሆኑ እንደ ጣዖት አድርገው የተለያዩ አካላትን የሚያመልኩ ሰዎችን ካላከፈርናቸው አሉ። لأجل جهلهم ጃሂል ስለሆኑ፣ وعدم من ينبههم ተግባራቸው ድርጊታቸው ሽርክ መሆኑን የሚያሳውቃቸው የሚነግራቸው ሰው ባለመኖሩ ጃሂል በመሆናቸው ምክንያት ይሄን ድርጊት ከመፈጸማቸው ጋር እነሱን ማናከፍር ከሆነ فكيف نكفر من لم يشرك بالله፣ በአላህ በግልጽ ያላሻረከን ሰው ወደኛ ስላልተሰደደ ብቻ ከኛ ውጭ ያለን ካፍር ስላላለና ስላልገደለ ብቻ ስላልተጋደለ ብቻ እንዴት ነው ካፍር ነው ብለን ምናምነው? سبحانك هذا بهتان عظيم፣ ይህ ግልጽ የሆነ ቅጥፈት ነው የሚለውን የቁርአን አንቀጽ ጠቅሰዋል። ከዛ በኋላ መቼና መቼና ምን አይነትን ሰው ካፍር ነው ብለው እንደሚያምኑ ጠቅሰዋል። በመጨረሻም ወደ ራሱ ዞር ብሎ የተመለከተ ነገ ጌታው ፊት እንደሚቆም ጀነት ጀሃነም በእጁ እሱ ዘንድ ያለው አላህ ፊት እንደሚቆም ያወቀን ሰው አላህ ይዘንለት ብለዋል። ዝም ብሎ ከመሬት ተነስቶ ሰው ላይ የሌለበትን የሚለጥፍ ነፍሱን ዞር ብሎ ማያይ ሰው ነው። ጀነትና ጀሃነም በእጁ የሆኑት አላህ ዘንድ ነገ መቆሙን የዘነጋ ሰው ነው። إذن ሼኹ رحمه الله تعالى عذر بالجهل የሚባል ነገር በጥቅሉ የለም አይሉ። በመሰረቱ ሙስሊም ከመሆኑ ጋር አንዳንድ የሚያከፍሩ ድርጊቶችን የሽርክ ተግባራትን ስለፈጸመ ግራ ቀኙ ሳይታይ እንደዚሁ ካፍር ነው ተብሎ አይፈረድበትም። በአላህ በረሱል እስካመነ ድረስ የሚሰራው ስራ የሚሰራው የሽርክ የኩፍር ስራ ኩፍር መሆኑ ሽርክ መሆኑ ተነግሮት እምቢ ካለ ነው ሙሽሪክ ነው ካፍር ነው የሚባል። ይህንንም በግልጽ አስቀምጠዋል። لأجل جهلهم وعدم من ينبههم ብለዋል። ይህ የተለያዩ የሪሳላ ክታቦቻቸው ላይ መጅሙዖች ላይ እንደዚሁ ደግሞ አዱረሩ ሰኒያ አንደኛው ሙጀለድ ገጽ 66 አካባቢ ላይ ሰፍሮ እናገኘዋል። ዑዝር ቢልጀህል የለም ካለን ብዙ ሙስሊሞችን እናከፍራለን። አላህን የሚወዱ ረሱልን የሚወዱ ባለማወቅ ምክንያት ሽርክና ኩፍር ላይ የሚወድቁ ሰዎች አሉ። ሽርክ ኩፍር መሆኑ በአግባቡ ሲነገራቸውም ያቆሙ። በጥቅሉ ግን የኩፍር የሽርክን ስራ የሰራ በሙሉ ቀጥታ ካፍር ነው ሙሽሪክ ነው ብለን እንደመደም ከሆነ ራሳችንም እንጎዳለን ያለ እውቀት በመናገራችን። እንደዚሁ ደግሞ ካፍርነታቸው በሸሪዓ ያልተረጋገጠ ሰዎችን በማክፈራችንም ብዙ ሐቅ እናጎድልባቸዋለን፣ እንበደላቸዋለን። ዑዝር ቢልጀህል በጭራሽ የለም ብለው ማለት ቀደም ሲል እንደጠቀስነው ከኸዋሪጆች ጋር ያመሳስላል። በሆነ ባልሆነው ሙስሊምን ከሚያከፍሩት ጋር። ኡመተል ኢስላም ዘንድ የተለያዩ ፊርቃዎች ተፈጥረዋል፣ ብዙ አለመግባባቶች ተከስተዋል። ከመሆኑም ጋር ሙስሊም ሙስሊም ወንድሙ ላይ ጦር ሰይፍ መዞ አያውቅም። ተክፊር ሲመጣ ነው ይሄ የተጀመረው። ታላላቅ አይማዎች ሁሉ የዲን መሪዎች ሁሉ የፍቅህ ነጥቦች ላይ ተኻልፈዋል። ውዱእ የሚያጠፉ ነገሮች ስንት ናቸው? ጾም የሚያፈርሱ ነገሮች ምንና ምን ናቸው? ኢላ ገይሪ ዛሊክ የሚሉ ኺላፎች አሉ። ወመዕ ዛሊክ ወደ ጥላቻና ጥቃት አልወሰደም። ከዛም አልፎ የአላህ ስምና ባህሪያት ላይ ጀህሚያው፣ ሙዕተዚላው፣ ሌሎችም አሻዒራው ከአህለ ሱና ወልጀማዓ ጋር ኺላፍ ውስጥ ገብተዋል። ነገር ግን ሰይፍ አልተማዘዙም። ተክፊር ሲመጣ ነው ሙስሊሞችን ወደ ቂብላ የሚሰግዱ ሰዎችን በአላህ በረሱል የሚያምኑ ሰዎችን በወንጀል በአንዳንድ ጥፋቶች ማክፈር ሲጀመር ግን ሰይፍ ተመዟል፣ ደሞች ፈሰዋል። በመሆኑም እስላም ውስጥ ካሉ ፊረቆች ውስጥ እጅግ በጣም የከፋው አደገኛው ተክፊር ሙስሊሞችን በወንጀል የማክፈር አመለካከት ያለው አንጃና group ነው። ሙስሊሞችን ማክፈር ህይወት ከማጥፋት ጋር ደም ከማፍሰስ ጋር የተያያዘ ነው። የማክፈር ደም የማፍሰስ ደሙ ሐላል ነው ንብረቱ ሐላል ነው የማለት ሰበቡ ደግሞ ዑዝር ቢልጀህል የለም ማለት ነው። ሰዎች ባለማወቅም ቢሆን ያጠፉት ይከፍራሉ፣ ሙሽሪክ ይባላሉ የሚለው እምነትና አስተሳሰብ። ስለዚህ ይህን ነጥብ በጥልቀት ልናቅ ይገባናል። ዑዝር ቢልጀህል አለ የለም የሚለውን ነጥብ ዑለሞች የተለያዩ የፍቅህም ይሁን የዓቂዳ ክታቦች ላይ ዳሰዋል። በጥቅሉ ሶስት አይነት አመለካከቶች አሉ። ዑዝር ቢልጀህል አዎ በሁሉም ሁኔታ ላይ ለሁሉም አይነት ሰው አለ፣ አለማወቁ ዑዝር ይሆነዋል ያሉ አሉ። የትኛውም ሁኔታ ላይ ለየትኛውም አይነት ሰው ዑዝር ቢልጀህል አይሰጥም፣ ስላላወቀ ችግር የለውም አይባልም፣ ባጠፋው ጥፋት ኩፍር፣ ሽርክ ይፈረድበታል የሚል አቋም ያላቸው አሉ። ሌላ ደግሞ መካከለኛ አቋም አለ። ማወቅ እየቻለ ዒልም ዑለሞች ያሉ እድሉ ያለው ቸላ በማለት ከሆነ ስህተቱን የፈጸመው ይህ ከቸልተኝነት የመነጨው ስህተት የሚያከፍር ሙሽሪክ የሚያስብል ከሆነ እንዲህ አይነቱ ሁኔታ ላይ ባለማወቁ እንኳ ቢሆን ያደረገው ሙሽሪክ ነው ካፍር ነው ይባላል። ዒልም ከሌለው አካባቢው ላይ ዑለሞች ከሌሉ ሄዶ አፈላልጎ ጠይቆ መማር ማወቅ የማይችል ከሆነ ይሄኔ ዑዝር ይሆነዋል። በዚህ ነጥብ ላይ ካሉ ቃዒዳዎች መሃል አንዱ ኩሉ ጃህሊን ማዕጁዝን ዐን ረፍዒሂ ፈዑዝር ተብሏል። ማንኛውም ሰዎች ከላያቸው ላይ ሊያስወግዱት የማይችሉት ጅህልና ዑዝር ይሆናቸዋል ለሰዎች ብለዋል። ሊያስወግዱት ሊቀርፉት በማይችሉት ጅህልና ምክንያት የፈጸሙት ስህተት በሙሉ ለሰዎች ዑዝር ምክንያት ይሆናቸዋል።
ይቅርታ ይደረግላቸዋል ተብሏል። በዘመኑ ዒልም መኖሩ ዑለሞች መኖራቸው ረሱል መኖሩ ብቻ በቂ አይደለም። ግለሰቡ ይሄን ዒልም ማግኘት የሚችልበት መንገድ የተመቻቸለት መሆን አለበት። በነቢይ ዘመን እንኳ ረሱል እያሉ ዓለይሂ ሰላቱ ወሰላም አንዳንድ ግለሰቦች ማይፈቀዱ ነገሮችን አድርገዋል፣ ግዴታ የሆኑ ነገሮችን ትተዋል። ነቢያችን ዓለይሂ ሰላቱ ወሰላም ባለፈው የሰራችሁትን በሙሉ መልሳችሁ አስተካክሉ አላሏቸውም። ባለማወቃቸው ዑድር ሰጥተዋቸዋል። መስጂድ ቁጭ ባሉበት አንዱ ገብተው ሶላት ሰግዶ ሰላም አለይኩም ሲላቸው ሂድ ስገድ አልሰገድክም ብለውታል። ድጋሜ ሰግዶ መጥቶ ሰላም ሲላቸው ሂድ ስገድ አልሰገድክም ብለውታል። ለሶስተኛም እንደዚሁ ሰግዶ መጥቶ ሰላም ሲላቸው ሂድ ስገድ አልሰገድክም ብለውታል። መጨረሻ ላይ በሐቅ በላከውት በአላህ እምላለሁኝ ከዚህ በላይ ከዚህ የተሻለ አሰጋገድ አላውቅም አሳውቀኝ ብሏቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛውን የተሟላውን አሰጋገድ ዘርዝረውለታል። ከዚህ ማስረጃ የምናደርገው የቱን ነው ካልን እስከ ዛሬ የሰገድከውን ሶላት በሙሉ መልሰህ ስገድ አላሉትም። በጊዜው ግን የነበረውን ሶላት መልስ አሉት። መረጃው ስለደረሰው ማወቅ የሚችልበትን እድል ስላገኘ ሶላት መስገድ ዋጅብ ነው፣ ግዴታ ነው። ከሶላት መሰረቶች መሃል አንዱ ደግሞ ሩክን ነው፣ ጡማእኒና ነው፣ መረጋጋት ነው። መረጋጋትን መተው ሶላት ውስጥ መረጋጋትን መተው ሶላቱን ያበላሸዋል። ሶላቱ ውስጥ የታዘዘን ነገር ትቶ አጉድሎ ሲሰግድ የነበረን ሰው እስከዛሬ የሰገድከው መልስ አላሉትም። ካወቀ ጊዜ ጀምሮ ግን እንዲያስተካክል መክረውታል። ሁሉም ሶላትህ ላይ እንደዚህ አድርገህ ስገድ ብለውታል። የተከለከለን ነገር ያደረገንም ሰው በጊዜው አስተምረውት ያለፈውን በሙሉ መልስ አላሉትም። ጾምን አስመልክቶ حتى يتبين الخيط الأبيض من الخيط الأسود የሚል የቁርአን አንቀጽ አለ። ሌሊት ላይ ብሉ ጠጡ፣ ጥቁሩ ገመድ ከነጩ ገመድ እስኪለይ ድረስ ጎህ እስኪቀድ ድረስ ማለት ነው። ይሄን የቁርአን አንቀጽ ሲሰማ ከተራሱ ስር ጥቁርና ነጭ ገመድ አስቀምጦ ዝም ብሎ የሚበላ ሶሐቢ ነበር። ነግቶ ብርሃን ወጥቶ ቤቱ ሁሉ አብርቶ ጥቁርና ነጩ ገመድ እስኪለይለት ድረስ የሚበላው ቁርአኑን በዚህ መልኩ ስለተረዳው ነው። ኋላ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጥቁርና ነጭ ገመድ እኮ ማለት የሌሊት ጨለማና የንጋት ብርሃን ማለት ነው ብለውታል እንጂ ነግቶ ፀሐይ ወጥቶ ማለት አይደለም። ፈጅር አዛን እስኪል ጎህ እስኪቀድ ማለት ነው የተፈለገበት ብለውታል። በዚህ መልኩ የጾማቸው ቀኖችን ቀዷ እንዲያወጣ አላዘዙትም። ትርሚዚ በዘገቡት ሐዲስም ሐምና የምትባል ሴት በብዛት የደም መፍሰስ ችግር ስለነበረባት ነቢን ፈትዋ ከመጠየቄ በፊት ሶላትን ጾምን ሁሉ እንድተው ያደርገኝ ነበር ብላለች። ከዛ በኋላ ነቢን ጠይቃ እንደዚህ እንደዚህ አድርጊ ብለው መልስ ሰጥተዋታል። ዙህርን ከዐስር ጋር መግሪብን ከዒሻ ጋር አጠጋግታ እንድትሰግድ፣ ለሁለት ሁለት ሶላቶች እንድትታጠብ ኢላ አኺር የሚታወቀውን መልስ ሰጥተዋታል። ከዛ በፊት ግን ደም በብዛት ሲፈሳት ሶላትም ጾምም ትተው እንደነበረ ተናግራለች። እንግዲያውስ ባለፈው በዚህ መልኩ የተውሽውን ሶላት ቀዳ ውጪ አላሏትም። ጅህልና አለማወቁ ዑዝር ሆኗታል። ያውም በነቢ ዘመን ነቢዩ ሀገር ውስጥ ከመኖራቸው ጋር ማለት ነው። ስለዚህ ዑዝር ቢልጃህል ሁሌም ይኖራል። እንደ ግለሰብ ግን ሊለያይ ይችላል። ከቤቱ ደጅ ላይ መስጂድ ያለ መድረሳ ያለ በየቤቱ በተለያየ መልኩ ትምህርት ደርሶ ሳለ ሌሎች ነገሮችን ፈልጎ ጠይቆ እያወቀ የሸሪዓን ጉዳይ ቸላ ብሎ ጀርባ ሰጥቶ ከተወው እንዲህ አይነቱ ሰው ዑዝር አይሰጠውም። መረጃ ከደረሰው ማወቅ የሚችልበትን መንገድ ክፍትና ገር ከሆነለት። ነገር ግን ሀገሩ ላይ ዒልም ዑለሞች የሌሉ ከሆነ፣ አዲስ የሰለመ ከሆነ፣ ገጠር ውስጥ በረሃ ውስጥ የሚኖር ከሆነና ባለማወቅ የሰራው ያለው ነገር የተከለከለ መሆኑን ጭራሽ ሰምቶ ካላወቀ፣ ሰምቶ የማያውቅ ከሆነ፣ ማወቅ የሚችልበትም እድል ከሌለው ባለማወቅ የሚያከፍር ድርጊትን ስለፈጸመ አይከፍርም። በመሰረቱ ሙስሊም እስከሆነ ድረስ ሙስልምነቱ በትክክል የታወቀን ሰው በጥርጣሬ ከእስላም አናወጣውም። ይህ እንዳለ ሆኖ አለማወቅ ሁለት አይነት ነው። ማስወገድ መቅረፍ የምንችለው አለማወቅ አለ። እንደ ግለሰብ ሊቀርፈው ሊያስወግደው የማይችል አለማወቅ አለ። ከተማ ውስጥ የሚኖር ገጠርም ሆኖ ዒልም ዑለሞች ያሉበት አካባቢ ላይ የሚኖር አሊያ ደግሞ በዘመናዊ መንገድ ጥረት አድርጎ ጅህልናውን ሊያስወግድ የሚችል ሰው አለማወቁ ዑዝር አይሆነውም። ነገር ግን ሊቀርፈው ሊያስወግደው የማይችል ጅህልና ያለበት ሰው በጊዜው ያለበትንም ሁኔታ ትክክል አለመሆኑን የማያውቅ፣ ትክክል አለመሆኑን አውቆም ለማሻሻል ምንም አይነት እድል የሌለው ሰው፣ ገጠር ውስጥ የሚኖር በረሃ ውስጥ የሚኖር አዲስ ሰልሞ በካፊሮች መካከል የሚኖር አይነት ሰው አላዋቂነቱ ዑዝር ይሆነዋል። ጅህልናን ማስወገድ ትዕዛዝ ነው። በሸሪዓችን እንድንማር ጅህልና እንድናስወግድ ታዘናል። የተኛውን በዲን የታዘዝናቸው ነገሮች ደግሞ ከአቅም ጋር የተያያዙ ናቸው። ከአቅማችን በላይ የሆኑ ነገሮች ላይ በሙሉ ደግሞ አላህ አይጠይቀንም። لا يكلف الله نفسا إلا وسعها ተብሏል። ጾሙ ተብሏል። የቻለ ሰው ነው የሚጾም። ያልቻለ ሰው ከጊዜ በኋላ ከሆነ የሚችለው በሚችልበት ጊዜ፣ ጭራሽ የማይችል ከሆነ በሌላ መልኩ ይክሳል። ሐጅ አድርጉ ተብሏል። የቻለ ሰው ነው ሐጅ የሚያደርገው። ሐጅ ማድረግ ያልቻለ ሰው ሐጅ አላደረከም ተብሎ አይቀጣም።
ተማሩ እወቁ ተብሏል። ማወቅ ያልቻለ ሰው በሩ መንገዱ የሌለው ሰው ካቅሙ በላይ ነውና የራስህ ጉዳይ እንደምንም ብለህ እወቅ አይባልም። በዚህ አይነቱ ችግር ውስጥ ሆኖ ባለማወቅ ያጠፋ ሰው የኩፍር ቃል ቢናገር የኩፍርን ድርጊት ቢፈጽም ካፍር አይሆንም። አግኝተነው ማስረጃውን ነግረነው አስረድተነው ሑጃ ካቆምንበት ካልሆነ በስተቀር። ይህ እንዳለ ሆኖ ጃሂልና እምቢ ባይም ተለይቶ መታወቅ አለበት። ማስረጃ ደርሶት ቁርአን ሐዲስ ደርሶት እየሰማ በኩራት ብቻ እምቢ የሚል ሰው አለ። ይሄ ጃሂል አይባል። እምቢ ባይ አመፀኛ ነው የሚባል። ፈልጎ ጠይቆ የመረዳት ግዴታ አለበት። ጭራሽ መጥቶለት ማይቀበል ከሆነ ይህ ዑድር አይሆነው። ኢማም ሙስሊም ከአቡ ሁረይራ ባስተላለፉት ሰሂህ ሐዲታቸው والذي نفس محمد بيده የሙሐመድ ነፍስ በእጁ ባለችው በአላህ እምላለሁ لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب النار ብላ ነፍሴ በእጁ ባለችው በአላህ እምላለሁ የኔን መላክ የሚሰማ ማንኛውም ሰው የአይሁድ እምነት የሚከተል ይሁን የክርስትና የዒሳን መንገድም የሚከተል ይሁን የኔን መላክ ሰምቶ ከዛም በኔ ሳያምን የሞተ አላህ ተባረከ ወተዓላ ከእሳት ከጀሃነም ባለቤቶች ነዋሪዎች ያደርገዋል ብለዋል። የኔን መላክ የሰማ የሚለው አነጋገራቸው የእሳቸውን መላክ ያልሰማ የእሳት አይሆንም ማለት። የረሱልን መላክ ሰምቶ ዲነል እስላም ደርሶት እምቢ ካለና አልቀበልም ካለ ነው ካፍር ነው እምቢ ባይ ነው የሚባለው። ጭራሽ ካልደረሰው ካልሰማ ዑድር ይሆናል። በጥቅሉ በነቢዩ ሰላቱ ሰላም ከማመኑ በቁርአን ከማመኑ ጋር አንዳንድ ቁርአን ላይ የተከለከሉ ነቢ የከለከሏቸው ነገሮችን ባለማወቅ ቢያደርግ አንድ ሰው ሙሉ በሙሉ ስላልደረሰው ዑድር ይሆነዋል። እንዳይደርሰው ምክንያት የሆነው እሱ ነው፣ ቸልተኛ ሆኖ ነው። ይሄ ዑድር አይሆነውም። ቢያውቅ ያደርጋል፣ አማራጩን ቢያገኝ ጅህልናውን ከራሱ ላይ ያስወግዳል። ነገር ግን ምንም አማራጭ የለውም። ልክ ሙሉ በሙሉ ነብዩ መላካቸውን እንዳልሰማ ሰው እሱ ስህተት በፈጸመበት ጉዳይ ላይ ዑድር ይኖረዋል፣ ይቅርታ ይደረግለታል። አላህም በተከበረው ቃሉ وما كنا معذبين حتى نبعث رسولا ብሏል። ሱረቱል ኢስራ ቁጥር 15 ላይ መልእክተኛን ሳንልክ አንቀጣም ብሏል። መልእክተኛ ደርሶ ይሄን አላህ ይወዳል አድርጉት፣ ይሄን አላህ ይጠላል ተዉት፣ ይሄ ሽርክ ነው፣ ይሄ ተውሂድ ነው ብሎ ሳያብራራ በፊት አላህ አይቀጣም። መልእክተኛው አንድ ሀገር ላይ ተልኮ ሊሆን ይችላል። የሆኑ ሰዎች ጠረፍ ላይ የሚኖሩ ላይደርሳቸው ይችላል። አሊ አዲስ የሰለመ ሊሆን ይችላል። ከሙስሊሞች ጋር ከዕልም ጋር ያልተገናኘ እንዲህ አይነት ሁኔታ ላይ ለሱ እንዳልደረሰው ነው የሚቆጠረው፣ መልእክተኛ ቢኖርም ዕልሙ ቢኖር። وكذلك ሱረቱል ቀሰስ ቁጥር 59 ላይም وما كان ربك مهلك القرى حتى يبعث في أمها رسولا يتلو عليهم آياتنا وما كنا مهلكي القرى إلا وأهلها ظالمون ብሏል። አንድን መንደር አንድን ሀገር አናጠፋም ዋና ከተማው ላይ ሰዎች የሚገናኙበት የሚሰበሰቡበት ስፍራ ላይ መልእክተኛ ሳንልክና የኛን አንቀጽ ሳያነብላቸው በፊት አንድን መንደር አንድን ሀገር አናጠፋም በዳዮች ከሆኑ እንጂ ብሏል። አንድ ሰው በዳይ የሚባለው አውቆ ካጠፋ ነው። ሳያውቅ ካጠፋ በዳይ ይባል፣ ስህተተኛ ነው የሚባል። ስህተትን ደግሞ አላህ እንደሚምር ነግሮናል። ربنا لا تؤاخذنا إن نسينا أو أخطأنا፣ ጌታችን ሆይ ረስተን ካጠፋን ወይም በስህተት ካጠፋን ማረኝ በሉ ብሏል። ሙእሚኖችም ብለዋል፣ አላህም አድርጌያለሁ ብሏል። ነቢዩ ዓለይሂ ሰላቱ ወሰላም ኡመቴ ተገዶ የኔ ህዝቦች ተገደው ባደረጉት ነገር፣ ረስተው ባደረጉት ነገር፣ ተሳስተው ባደረጉት ነገር አላህ አይቀጣቸውም ብለዋል። በማዕና الحديث ይህ እንዳለ ሆኖ የተውሂድ የኢማን ጉዳዮች أركان الإيمان أركان الإسلام ነጥቦች ግልጽ ናቸው። ያንዳንዱ ሙስሊም በግልጽ ሊያውቃቸው የሚገቡ ናቸው። أركان الإيمان أركان الإسلام ን፣ ተውሂድን፣ ኢማን የሚመለከቱ ግልጽ የሆኑ ሁሉም ሙስሊም በላንዳንዶች ከሙስሊም አልፎ ካፍሩም ጭምር ከሙስሊም ጋር ከመቀላቀሉ የመጣ የሚያውቃቸው ነጥቦች አሉ። ይሄን ማድረግ ኩፍር ነው፣ ይሄን ማድረግ ሽርክ ነው ሊባልላቸው ይችላል። በጥቅሉ ይሄን ማድረግ ኩፍር ነው፣ ይሄን ማድረግ ሽርክ ነው ማለትና ይሄን ያደረገ ሙሽሪክ ነው፣ ይሄን ያደረገ ካፍር ነው ማለት ሁለቱ ይለያያል። ይሄንም ለይተን ልናውቅ ይገባናል። ሸሂዶች በሙሉ የጀነት ናቸው ይባላል። በግለሰብ ደረጃ ግን እገሌ የሚባለው ክስተት ላይ የሞተ ግለሰብ ሸሂድ ነው እሱ ማለት አንችልም። ሐዲስ ላይ በግልጽ ስማቸው ተጠቅሶ የጀነት መሆናቸው ከተመሰከረላቸው ውጭ ያሉ ማለት ነው። ስለዚህ አጠቃላይ ብይንና ግለሰቦችን የሚመለከት ፍርድ ሁለቱ ይለያያል። ለቀብር ማረድ፣ ለቀብር መስገድ ሽርክ ነው። ይሄ ጥቅል የሆነ ፍርድና ብይን። ከአላህ ውጭ ያለን የሞተን ሩቅ ያለን አካል ድረስልኝ ጠብቀኝ ማለት ከጭንቅ አውጣኝ ማለት ሽርክ ነው። ከአላህ ውጭ ያለን አካል ድረስልኝ ጠብቀኝ ያለ ሰው በሙሉ ካፍር ነው ማለት ግን አይደል። እንደ ፍርድ እንዳጠቃላይ ፍርዱ ብይኑ ይቀመጣል። ይህ ብይን ውስጥ ፍርድ ውስጥ ሊያስገባው የሚችልን ተግባር የፈጸመን ግለሰብ በተመለከተ ግን ግራ ቀኙ ይታያል። ሳያውቅ ነው ያለው፣ ተገዶ ነው ያለው፣ ረስቶ ነው ያደረገው ያለው ተብሎ ይጣራል። ምክንያቱም ቀደም ሲል እንደጠቀስነው ሙስሊሞች ረስተው ባደረጉት፣ ተሳስተው ባደረጉት፣ ተገደው ባደረጉት ነገር አይጠየቁም ተብሏል። ከአላህ ውጭ ላለ አካል ለቀብር ለመሰል ነገሮች መስገድ ኩፍር ነው፣ ሽርክ ነው። ነገር ግን በግለሰብ ደረጃ አንድ ሰው በግድ መጥቶ እዛ ቦታ ላይ ስጁድ እንዲያደርግ ሊደረግ ይችላል። ለቀብር የሰገደ በሙሉ ካፍር ነው ካለን ተገዶ የሰገደም ጭምር ካፍር ይሆናል ማለት ይህ አይባልም። የዲን እስላም እውቀት ባህር ነው፣ ሰፊ ነው። ሸሪዓን አስመልክቶ መናገር ማለት አላህን መልእክተኛውን ወክሎ መናገር ማለት ነው። እጅግ በጣም ከባድ ነው። በተለይ ደግሞ ከሰዎች ህይወት ጋር ከሰዎች አኺራ ጋር በተያያዘ ጉዳይ ለማውራት ሰፊ እውቀት ያስፈልጋል፣ ጥንቃቄ ያስፈልጋል። በመሰረቱ ላኢላሃ ኢለላህ የሚሉ፣ ወደ ቂብላ የሚሰግዱ፣ በአላህ በረሱል የሚያምኑ፣ ረመዳንን የሚጾሙ፣ ሐጅ የሚያደርጉ ሰዎችን አንዳንድ ጥፋቶችን፣ የሽርክ የኩፍር ተግባራትን፣ ቃላትን ከነሱ ስላገኘን ስላየን ብቻ አንተ ከፍረሃል፣ አንቺ ከፍረሻል አንልም። አስቀድመን ግራ ቀኙን እናያለን። ማስረጃ ደርሷቸዋል አልደረሳቸውም የሚለው መታየት አለበት። ነብዩ ከተላኩ በኋላ ቁርአን ከወረደ በኋላ እንዲህ አይባልም የራሳቸው ጉዳይ የሚል አመለካከት ያላቸው ሰዎች አሉ። ይሄ ስህተት ነው። በነቢይ ዘመን እንኳ ሆነው አንዳንድ የታዘዙ ነገሮችን የተዉ፣ የተከለከሉ ነገሮችን ያደረጉ ነበሩ። ነግቶ የበላ ሶሐባ ነበር። ሶላቱን አጉድሎ የሚሰግድ ሰው ነበር። ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋቸዋል። ከዛ በፊት የነበረውን ነገር መልሶ አላላቸው። የሚችሉትና ያደረጉት ዑድር ሆናቸዋል። የነበረው ክፍተትና ጥፋት ዑድር ተደርጎላቸው አልፏል። በመጨረሻም ኢብኑ ቁዳማ ረሒመሁላህ ተዓላ አልሙግኒ የተሰኘው ድንቅ የፊቅህ ክታባቸው ላይ فإن كان ممن لا يعرف الوجوب كحديث الإسلام والناشئ بغير دار الإسلام أو بادية بعيدة عن الأمصار وأهل العلم لم يحكم بكفره بلا። የተወው ነገር ዋጅብ መሆኑን የማያውቅ ሰው አሉ። ለምሳሌ አዲስ የሰለመ ቢሆን፣ አሊያ ደግሞ ሙስሊሞች የሌሉበት ሀገር ላይ የሚኖር ቢሆን፣ አሊያ ደግሞ ከከተማ ራቅ ያለ ገጠር ውስጥ የሚኖር ሰው ቢሆን፣ ከዑለሞች የራቀ ሰው ቢሆን لم يحكم بكفره ዋጅብነቱን ባለማወቅ በተወው ነገር ከፍሯል አይባልም። ለምሳሌ ሶላት ከአርካን እስላም መሃል አንዱ ነው። ሶላትን መተው ኩፍር ነው እንላለን። ነገር ግን ሶላትን የተወ በሙሉ ካፍር ነው አንልም። ይልቅ የምንለው የሶላትን ግዴታነት ከማወቁ ጋር ማወቅ የሚችልበት እድል ያለው ከመሆኑ ጋር ቸልተኛ ሆኖ ከተወ ይሄኔ ከእስልምና ይወጣል ነው የምንለው። ነገር ግን የሶላትን ዋጅብነት ጭራሽ አያውቅም፣ ምንም አይሰግድም። ነገር ግን ላኢላሃ ኢለላህ ሙሐመዱ ረሱሉላህ ይላል። ሌሎችም የሚያውቃቸው የእስላም ህግጋትን ይተገብራል። አሊያ ደግሞ ጾምን ይተዋል። እንዲህ አይነቱ ሰው አዲስ የሰለመ ከሆነ አሊያ ደግሞ ከእስላማዊ ሀገር ውጪ ከሆነ፣ ሙስሊሞች የሌሉበት ሀገር ላይ የሚኖር ከሆነ፣ ከዑለሞች መገናኘት ካልቻለ ለም ዩሕከም ቢኩፍሪሃ ካፍር ነው ተብሎ አይፈረድበትም። ሸይኹል ኢስላም ኢብኑ ተይሚያም ረሒመሁላህ ተዓላ መጅሙዕ አልፈታዋ ላይ እኔ አብረውኝ ያሉ ሰዎች እንደሚያውቁት ሁሌም ግለሰቦችን ማክፈርን በጣም የምቃወም ሰው ነኝ። ኢላ ኢዛ ዑሊመ አነሁ ቀድ ቃመት ዐለይሂ አልሑጀቱ ሪሳሊያ የረሱል ዐለይሂ ሰላቱ ወሰላም መልእክት ዲን አልእስላም ደርሶት ሑጃ ቆሞበት ምክንያቶቹ በሙሉ ተሟጠው ያለቁ ሰው ካልሆነ በስተቀር። አስከትለው ምን ብለዋል? وإني أقر أن الله قد غفر لهذه الأمة خطأها አላህ ለዚህ ኡመት ለነቢ ኡመት በስህተት የፈጸሙትን ነገር ይቅር ብሏል። ይህ ደግሞ የሚነገሩ የሚሰሙ የሚደረጉ የሚተገበሩ ነገሮችንም ጭምር ያካታል ብለዋል። የሶላት ግዴታነትን አላወቅም፣ መደረግ ያለባቸው ነገሮችን ባለማወቅ ከተወ፣ ማለት ያለበትን ነገር ባለማወቅ ከተወ፣ በመሳሳት ከተወ አላህ ተባረከ ወተዓላ ይቅር ይለዋል። እሳቸውም ልክ እንደ ኢብኑ ቁዳማ لكن الرجل قد يكون حديث عهد بالإسلام أو نشأ ببادية بعيدة ومثل هذا لا يكفر بجحد ما جحده حتى تقوم عليه الحجة ብላ። አንድ ሰው አዲስ ሰለምቴ ሊሆን ይችላል፣ አሊያ ደግሞ ራቅ ያለ ገጠር ውስጥ የሚኖር ሊሆን ይችላል። እንዲህ አይነት ሰው አንድን ነገር ስላስተባበለ ብቻ አይከፍርም፣ ማስረጃ እስካልደረሰውና ትክክል አይደለህም ተብሎ እስካልተነገረው ድረሳ። ኢዘን በመሰረቱ ሙስሊምነቱ የተረጋገጠን ሰው በጥርጣሬ ከእስላም ልናወጣ አይገባም። ለሰዎች እዝነትን ማስተማርን ነው ልናስቀድም የሚገባው። ምናልባትም ከኛ በላይ አላህን የሚወዱ አኼራን የሚፈሩ ለዲን ፍቅር ያላቸው ሰዎች ሊሆኑ ይችላሉ። አንዳንድ ስህተቶቻቸውን አይተን ካፍር ነው ሙሽሪክ ነው የምንላቸው ሰዎች ነዓም ድርጊቱን ሽርክ ነው ኩፍር ነው ወንጀል ነው እንላለን። ግለሰቦችን ግን በዚህ ጥፋት መሰረት ከፍረሃል ሙሽሪክ ሆነሃል የምንላቸው ሽርክ መሆኑን ያወቁ ካደረጉት ማስረጃ ከደረሳቸው ካናገርናቸው ካስረዳናቸው በኋላ። አማ እንደዚሁ ዝም ብለን ጥፋት ስላየን ብቻ የሽርክ ቃል ስለሰማን የሽርክን ድርጊት ስላየን ብቻ በመሰረቱ ሙስልምነታቸው የተረጋገጠ ሰዎችን መናከፍር ከሆነ ኢዛ ከፈረ الرجل أخاه فقد باء بها أحدهما የሚል የሚያሰጋ ንግግር አለ የነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ወንድሙን ካከፈረው ካፍር ነህ ካለው እቺ የኩፍር ቃል ከሁለቱ ወደ አንዱ ትመለሳለች ብላ። አንድን ሰው ካፍር ያለ ወይም የአላህ ጠላት ያለው እሱ ግን እንደተባለው ካልሆነ ወደ ባዩ ወደ ተናጋሪው ይመለሳል ያሉበት ሁኔታም አለ። እዛ ጠንቀቅ ልንል አካሄዳችንን እውቀት አዘል ልናደርገው ፍርድ ለመስጠት ከመቸኮላችን በፊት አላህ ፊት ተባረከ ወተዓላ ቆመን ስንጠየቅ ልንሰጠው የምንችለውን መልስ ልናዘጋጅ ይገባናል። هذا والله تعالى أعلم። ለዛሬ ከዑዝር ቢልጀህል ጋር በተያያዘ እዚህ ላይ እናብቃና ቀጣይ አንድ ደርስ ላይ ኢንሻአላህ ተዓላ ዑዝር ቢልጃህል የለም ማለትን ተከትሎ የሚመጣውን የተክፊርን ጉዳይ የምናይበት ነጥብ ይኖረናል። ከዛ በኋላ ወደ ክታቡ የምንመለስ ይሆናል። ሰላም አለይኩም ወረሕመቱላህ ወበረካቱ።